በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም በዓለ ዕረፍት አስተርእዮ ማርያም በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የበረከት የመተሳሰብ በዓል ያድርግልን። የትምህርታችን ርዕስ እመቤታችንን በዓለ ዕረፍት እየተመለከተ ይሆናል። አስተርእዮ ማርያም የሚል ነው ርዕሳችን። አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉን ስንመለከተው አስተራየ ማለት ታየ፣ ተገለጠ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት ለአዳም ለአባታችን በገባው ቃል ኪዳን መሰረት በስጋ የተገለጠበት የታየበት አንድነት ሶስትነቱም የተገለጠበት ወቅት ስለሆነ ከልደት በዓል ጀምሮ እስከ ጥር መጨረሻው ድረስ ዘመን አስተርእዮ ይባላል። ልብ በሉ ወገኖቼ፣ ዘመን አስተርእዮ ይባላል። የመገለጥ ጌታ የተገለጠበት፣ በከብቶች በረት የተወለደበት፣ ሰውና መላእክት መላእክትና ሰዎች በአንድነት ያመሰገኑበት፣ አዎ አምላክ የተገለጠበት፣ የቸርነቱን ስራ፣ የአምላክነቱን ስራ፣ የርኅራኄውን ስራ፣ የማዳኑን ስራ የገለጸበት ስለሆነ ዘመነ አስተርእዮ ይባላል። በዚህ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ጥር መጨረሻው ድረስ ዘመነ አስተርእዮ በመባል ይታወቃል ማለት ነው። በዚሁም አያይዞ የእመቤታችን በዓለ ዕረፍት በዘመን አስተርእዮ፣ አዎ በዚህ ወቅት በዚህ ወር ስለሚከበር አስተርእዮ ማርያም ይባላል ማለት ነው። ምክንያቱም ክርስቶስ ተገለጠ፣ ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ክርስቶስ ታየ፣ ክርስቶስ ተመላለሰ የምንለው ከሷ የነሳው ስጋ ነው። ከሷ የተዋሃደው ስጋ ነው። ከሷ የነሳው ስጋ ነው። አዎ ስለዚህ አስተርእዮ ማርያም ከማርያም የነሳውን ሥጋ ለብሶ ከማርያም የተዋሃደውን ሥጋ ለብሶ ተገለጸ። ወገኖቼ የማይዳሰሰው አምላክ ተዳሰሰ። የማይጨበጠው አምላክ ተጨበጠ። የማይታየው አምላክ ታየ። አዎ፣ ስለዚህ አስተርእዮ ማርያም በዚህ ክርስቶስ በተወለደበት፣ ክርስቶስ በተጠመቀበት፣ ክርስቶስ አንድነቱን ሦስትነቱን በገለጸበት፣ አዎ ተአምር በሰራበት ወቅት የእመቤታችን የድንግል ማርያም የእናቱ የወላዲተ አምላክ በዓለ ዕረፍት በዚህም ዕለት ድንቅ ድንቅ የሆኑ ታምራት የተሰሩበት፣ ታምር የታየበት፣ በሰማይም በምድርም ታምር የታየበት ስለሆነ አስተርእዮ ማርያም ይባላል። እመቤታችን ወላዲተ አምላክ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አዎ አስተባብራ የያዘች ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ሰው ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ በመኃልየ 2 ቁጥር 10 ላይ ተንሥኢ ወንዒ፣ አዎ እናቴ የነፍሴ ደስታ የሆንሽ ውድ እናቴ ሆይ ተነስተሽ ወደ እኔ ነይ ይላል ቅዱስ ያሬድ። አዎ ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል ይላል ቅዱስ ያሬድ። ወልድኪ ይጼውዐኪ፣ አዎ ልጅሽ ይጠራሻል ከዚህ ከሚያልፈው ዓለም ወደ ማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም። ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል ብሎ ቅዱስ ያሬድ እመቤታችንን በዓለ ዕረፍት በተመለከተ አዎ ይናገራል። ሞትማ ለሚሞት ሰው ይገባዋል አለ ቅዱስ ያሬድ። ለሰው ሁሉ የተሰጠ ነው ሞት፣ ለሰው ሁሉ የተሰጠ አዎ ሞትማ ለሚሞት ሰው ይገባዋል። የማርያም ሞት ግን በጣም ያስገርማል ይላል ቅዱስ ያሬድ። ተመልከቱ፣ ተገርሞ ነው ወገኖቼ፣ ተደንቆ ነው። አዎ ምክንያቱም የአምላክ እናት የፈጣሪ እናት ድንግል ማርያም አዎ የሚደንቅ ነው፣ የሚገርም ነው ብሎ የተናገረው ለዚህ ነው። ሞታ ለማርያም የሐጽብ ለኩሉ ብሎ ቅዱስ ያሬድ ይነግረናል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 86 ቁጥር 3 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አዎ ይላል። እግዚአብሔር ማኅፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ የከተመብሽ ሆይ ስለ አንቺ የተነገረው የተደረገው ነገር እጹብ ድንቅ ነው ይላል ቅዱስ ዳዊት በመዝሙር 86 ቁጥር 3 ላይ። አዎ እግዚአብሔር ማኅፀኗን ከተማ አድርጎ የከተመባት የእግዚአብሔር ሀገር ድንግል ማርያም ናት። ሀገረ እግዚአብሔር፣ የእግዚአብሔር ከተማ፣ እግዚአብሔር በረቂቅ ጥበቡ የከተመባት ድንግል ማርያም። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አለ። የእግዚአብሔር ሀገር፣ የእግዚአብሔር ከተማ። አዎ ላንቺ ድንቅ ድንቅ ነገር ይባላል ተብሏል አለ። ነቢያት ድንቅ ድንቅ ነገር ተናገሩ ወገኖቼ፣ ተነበዩ፣ ተራቀቁ። አዎ ስለ እመቤታችን ያልተነገረ ነገር የለም። ስለ ልጇ ስለ መድኃኔ ዓለም ያልተነገረ ትንቢት የለም። ያልተደረሰ ድርሰት የለም። ያልተቆጠረ ሱባኤ የለም ወገኖቼ። አዎ ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ እግዚአብሔር በእሷ ላይ አድሮ አዎ የእግዚአብሔር ሀገር እንደሆነች እሷም ሳትወለድ እሱም ሳይወለድ አስቀድሞ አይቶ በትንቢት ተናገረ ነቢየ እግዚአብሔር ቅዱስ ዳዊት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። አዎ እግዚአብሔር ማኅፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ የከተመብሽ ሆይ ስለ አንቺ የተነገረው ነገር እጹብ ድንቅ ነው አዎ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ማረፏ ይደንቃል። ለዚህ ነው ቅዱስ ያሬድም የተደነቀው። ይደንቃል፣ ይገርማል። የአምላክ እናት፣ የፈጣሪ እናት፣ የመለኮት እናት። አዎ ሞትማ ለሰው ሁሉ ተሰጥቶታል። ሰዎች ናቸው ሞትን ጠርተው ያመጡት በቃላቸው፣ በስራቸው፣ በተግባራቸው። አዎ ሰማይና ምድር የማይወስኑትን ግን እሷ የወሰነች የመለኮት ማደሪያ ሀገረ እግዚአብሔር፣ እግዚአብሔር የከተመባት አዎ የድንግል ማርያም ሞት ግን ይደንቃል። አዎ ብሎ የእሷ ማረፍ የእሷ መሞት ግን ይደንቃል ብሎ ያደንቃል ማለት ነው። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ዜና ሞቷን ያደንቃል ማለት ነው። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ። ሞት ለማናቸውም ሰው ሁሉ የተገባ ነው። የማርያም ሞት ግን ሁሉን ያስደንቀዋል ብሎ ቅዱስ ያሬድ ያደንቃል ማለት ነው። እንግዲህ ወደ ዜና ዕረፍቷ እንገባለን። ይህን ካልን እመቤታችን ቅድስት ድንግል ማርያም ልጇ ካረገ በኋላ በመስቀል ላይ ሆኖ ለቅዱስ ዮሐንስ ወንጌላዊው ትናንት እንዳየነው፣ አዎ እነሆ ልጅሽ እነሆ እናትህ ብሎ እናቱን ድንግል ማርያምን ዮሐንስ ስለሱ ልጇ እንዲሆን እናቱ እንድትሆን የዮሐንስ እናት ነበረች እኮ። አዎ መንፈሳዊት እናቱ ሲሰጠው ነው። የጸጋ እናቱን ሲያስረክበው ነው። እንድታጽናናው ሰማያዊት እናት መንፈሳዊት እናት ሲሰጠው ነው። አዎ ከዚህ ጊዜ ጀምሮ ዮሐንስ እመቤታችንን እያገለገለ አዎ መካነ መቃብሩ ላይ እየሄደች እመቤታችን ትጸልይ ነበረ ይላል። አይሁድ ያሳድዷት ነበረ። ስትመጣ ገና አይተው ድንጋይ እያነሱባት፣ መልአክ እየሰወራት፣ መልአክ አዎ እሷ ታያቸዋለች፣ እነሱ አያዩዋትም። እየሄደች ትጸልይ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ቅዱስ ያሬድ እንደነገረን ወልድኪ ይጼዋኪ፣ ልጇ ጠራት። አዎ በ64 ዓመቷ በዚያ ዓለም የኖረችው 64 ዓመት ነው። ያውም በመከራ ወገኖቼ፣ የአምላክ እናት ሆና ማደሪያ የላትም፣ ቤት የላትም፣ ንብረት የላትም፣ ሀብት የላትም። እግዚአብሔርን ከመውለድ የበለጠ ሀብት ስለሌለ እግዚአብሔርን በድንግልና ጸንሶ በድንግልና መውለድ ከዚህ የበለጠ ሀብት ስለሌለ፣ ከዚህ የበለጠ ክብር ስለሌለ፣ ከዚህ የበለጠ ወገኖቼ ንብረት ስለሌለ፣ ከዚህ የበለጠ ወገኖቼ በረከት ስለሌለ፣ አዎ የእናቱን ክብር ወገኖቼ በምድር ሳይሆን በሰማይ ወገኖቼ ክርስቲያኖች በዚች ምድር ስንኖር ክርስቲያኖች መድኃኔ ዓለምን አባታችንን ሊያድነን የመጣውን ማደሪያ ያልነበረውን አዎ ቀን ቀን ምኩራብ እያስተማረ ውሎ ማታ ማታ ሌሊት ሌሊት በደብረ ዘይት ዋሻ ኤሊዮን በምትባል ዋሻ ላይ ይጸልይ እየጸለየ ያድር ነበር መድኃኔ ዓለም። የኔና የእናንተ ጌታ ሰማይ ዙፋኑ የሆነው ምድር የእግሩ መረገጫ የሆነችው መድኃኔ ዓለም ማደሪያ አጥቶ ቦታ አልነበረውም በዚህ ምድር። ድንግል ማርያምም በዚህ ምድር ቦታ አልነበራትም ወገኖቼ። በመከራ ነው የኖረች፣ በስደት ነው የኖረች፣ በእንግልት ነው የኖረች። አዎ ከሱ ጋር ስትንገላተት ነው የኖረች፣ ስትገፋ ነው የኖረች። ዓለም ስትገፋ ተመልከቱ ወገኖቼ፣ ክርስትና በዚህ ምድር ክብር የምንፈልግ ከሆነ ወገኖቼ በሰማይ ያለውን ክብር እናጣለን። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ተገልጾ እመቤታችንን አዎ ልጇ መድኃኔ ዓለም ጠራት፣ ነገራት። ከሚያልፈው ዓለም ወደ ማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊ ዓለም እንደሚያሳልፋት ነገራት ይላል። ሐዋርያትን ጠራቸው፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ጴጥሮስን። አዎ ከሚያስተምሩበት ከየክፍለ ሀገራቸው ከየተመደቡበት መንፈስ ቅዱስ እየጠራቸው በደመና ደመና እየጠቀሳቸው በደመና እየተጫኑ እመቤታችን ወዳለችበት ወተጋቡ ሐዋርያት ለግንዘተሙ አዎ ጥር 20 ቀን ሐዋርያት አባቶቻችን ተሰበሰቡ ይላል። መንፈስ ቅዱስ ጠራቸው። አዎ ልጇ ወደ ልጇ መድኃኔዓለም አስቀድሞ ለእሷም ነገራት። እናቴ አሳርፍሻለሁ፣ ተንገላታሽ፣ እንቅፋቱ መታሽ፣ ረሃቡን ቀመስሽ፣ ጥማቱን ቀመስሽ። አዎ በዚህ ዓለም ተንገላታሽ። ስለዚህ ከጊዜያዊ ዓለም ወደ ዘላለማዊው ዓለም አሳርፍሻለሁ አላት ድንግል ማርያም። አዎ ልጄ ወዳጅ ሆይ ልጆችን ሐዋርያትን እነ ቅዱስ ዮሐንስን እነ ቅዱስ ጴጥሮስን በሕይወት ያሉትን ጠርተህ በሕይወት የሌሉትን ደግሞ በታምር አስነስተህ አንተ የሕያዋንም የሙታንም አምላክ ነህና የሞቱትን አስነስተህ በሥጋ ያሉትን አበርትተህ ደመና ጠቅሰው እንዲመጡ አድርግልኝ አለችው ድንግል ማርያም። ሐዋርያት ተሰበሰቡ ይላል። ኢየሩሳሌም ተሰበሰቡ። ከደብረ ዘይት ደናግል ተጠሩ ይላል። ደናግል ቅዱሳት አንስት ሴቶች ተጠሩ፣ መጡ። በደመና ተጠቅሰው መጡ። ኢየሩሳሌም ላይ ተሰበሰቡ። አዎ ጥር 21 ቀን በዛሬዋ ዕለት አዎ ድንግል ማርያም ሐዋርያት ተሰብስበው ከእግሯ በራስጌዋ ከጎኗ በግራ ጎኗ በቀኝ ጎኗ ተሰበሰቡ፣ ከበቧት እናታቸውን። እንዴት ደስ ይላል ወገኖቼ! አዎ ሞገሳቸው ናት፣ ክብራቸው ናት፣ አንደበታቸው ናት፣ ስብከታቸው ናት። ያለ ድንግል ማርያም እኮ ስብከት የለም ወገኖቼ። ያለ ድንግል ማርያም እኮ ሥጋ ወደሙ የለም። ያለ ድንግል ማርያም እኮ ድህነት የለም። ያለ ድንግል ማርያም ቤተ ክርስቲያን የለችም። ያለ ድንግል ማርያም ወንጌል የለም። ውሸት ነው ወገኖቼ። ስለዚህ ሐዋርያትን እመቤታችን ጠየቀቻቸው። ልጆቼ እስካሁን ድረስ በስብከት ነው የነበራችሁ፣ በአገልግሎት ነው የነበራችሁ፣ የታመሙትን እየፈወሳችሁ፣ የደከሙትን እያበረታችሁ፣ የራቁትን እያቀረባችሁ፣ አዎ የወንጌል የምስራች እየሰበካችሁ ነበራችሁ። ዛሬ እንዴት መጣችሁ? እስቲ የመጣችሁበትን ነገር ንገሩኝ። ማን ነው የጠራችሁ? ማን ነው የሰበሰባችሁ? አለች ድንግል ማርያም። ሐዋርያት ቅዱስ ጴጥሮስ የሐዋርያት አለቃ ስለሆነ አዎ መልስ ሰጣት። መንፈስ ቅዱስ ነገረን። አዎ ዜና ረፍቷ ደርሷል፣ ማረፊያዋ ደርሷል። እናታችሁ ሞገሳችሁ ክብራችሁ ድንግል ማርያም አዎ ከሚያልፈው ዓለም ወደ ማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም አዎ ልታርፍ ነው፣ ላሳርፋት ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከየሀገረ ስብከታችን መንፈስ ቅዱስ ነገረን፣ ጠራን። አዎ ስለዚህ ደመና እየጠቀስን በደመና እየተጫንን መጣን ብለው ነገሯት። ደስ አላት እመቤታችን፣ ደስ አላት። እናንተን እንዳየኋችሁ እናንተ እንደተሰበሰባችሁ ልጄ ወዳጄ መድኃኔ ዓለም 9 ወር ከ5 ቀን በማኅፀን የተሸከምኩት ፈጣሪ አምላኬ እልፍ አእላፋት ወትልፊት አእላፋት መላእክትን አስከትሎ አባቴ ዳዊትን አስከትሎ ነቢያትን አስከትሎ ቅዱሳንን አስከትሎ ይመጣል። አዎ ጠብቁት ይመጣል አለች ድንግል ማርያም። ጸልዩ አለች፣ ተዘጋጁ አለች። ሐዋርያትን መመሪያ ሰጠች ድንግል ማርያም። አያችሁ ኢየሩሳሌም፣ አዎ ያቺ የሚሰበሰቡባት መንፈስ ቅዱስ የወረደባት ጽርሐ ጽዮን ያቺ ቤት ብርሃን ሞላች። አዎ መንፈስ ቅዱስ ሞላባት። እመቤታችን መመሪያ እየሰጠች ልጇ እንደሚመጣ እንደሚገለጽ መላእክትን አስከትሎ አዎ ተዘጋጁ አለች። ቅዱስ ጴጥሮስ ጽናውን ያዘው። ቅዱስ ዮሐንስ ፍሙን አፍመው፣ አዎ ማዕጠንቱን ያዘው። ቅዱስ እስጢፋኖስ መስቀሉን ያዘው እያለች ሐዋርያትን፣ ሰባርዲትን፣ ቅዱሳትን፣ ቅዱሳት አንስትን ሁሉ አዎ አደግድገው አሸብሽበው ተዘጋጅተው ማዕጠንቱን እያጠኑ መመሪያ እየሰጠቻቸው ድንግል ማርያም። ተመልከቱ ወገኖቼ። አዎ እናታቸው ናት፣ ክብራቸው ናት፣ ዘውዳቸው ናት፣ ተስፋቸው ናት፣ ስብከታቸው ናት። ስለዚህ እየዘመሩ ደስ ብሏቸው ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት በዚህ ሰልፍ እያሉ ተገለጸላቸው። ልጇ መድኃኔ ዓለም መጣ። ድንግል ማርያምን እናቱን አዎ ቅድስት ነፍሷን ከቅዱስ ሥጋዋ ለይቶ ሊያሳርጋት መጣ መድኃኔ ዓለም። አዎ ምን ምን የሌለባት ንጽሕት፣ አዎ ንጽሕት ቅድስት የተቀደሰች የተመረጠች አቤት ክብር ወገኖቼ! እናቱን ድንግል ማርያምን እናቴ በድንግልና ጸንሰሽ በድንግልና የወለድሽኝ፣ አዎ ምን ላድርግልሽ? አዎ ነፍስሽን ከስጋሽ ለይቼ ላሳርግሽ ነው ወደ ማያልፈው ወደ ዘላለማዊው ወደ ደስታ ወዳለበት አሳርግሻለሁ። ምን ላድርግልሽ አላት። እመቤታችን በስሟ ያመኑትን በስሟ የተማጸኑትን የሚጸልዩትን መታሰቢያዋን የሚያደርጉትን አዎ በቃል ኪዳኗ የጸኑትን ሳሊ ለነ ቅድስት የሚሏትን አዎ ልጆችን ሁሉ አድንልኝ፣ በቃል ኪዳኔ የጸኑትን ሁሉ ጠብቅልኝ ብላ እመቤታችን ተማጸነች። ልጄ ወዳጄ ሆይ በስሜ የሚማጸኑትን ሁሉ በእኔ የሚተማመኑትን ሁሉ አዎ ኃጥአንን ሁሉ ማርልኝ፣ ይቅር በልልኝ አለች ድንግል ማርያም። አዎ እሱ መድኃኔ ዓለም ከአንቺ ሰው የሆንኩት ልመናሽን ልቀበል ነው። ልመናሽን አዎ በአንቺ የተማጸኑትን በቃል ኪዳንሽ የጸኑትን መባ ቋጥረው ዕጣን ቋጥረው መባ ሰፍረው የሚመጡትን፣ በስምሽ ቤተ ክርስቲያን የሚያንጹትን፣ በአንቺ ስም የሚጸልዩትን እምራቸዋለሁ። መታሰቢያሽን የሚያደርጉትን፣ ይልቁንም በዚህች ዕለት መታሰቢያሽን የሚያደርጉትን፣ አዎ በስምሽ ማሕሌት በሚቆምበት፣ ቅዳሴ በሚቀደስበት ሥጋ ወደሙን የሚቀበሉትን፣ አዎ በረከተ ሥጋ በረከተ ነፍስ ወገኖቼ፣ አዎ በነፍስ ብቻ አይደለም፣ በረከተ ሥጋ እሰጣቸዋለሁ፣ አከብራቸዋለሁ፣ እጠብቃቸዋለሁ፣ አድናቸዋለሁ። ክብር ምስጋና ለእርሱ ይሁን ወገኖች ብሎ ካላት በኋላ እንግዲህ ቅድስት ነፍሷን ከቅዱስ ሥጋዋ ለያት ማለት ነው። እልፍ አእላፋት መላእክትን፣ አዎ ሐዋርያትም እያገለገሉ ማዕጠንቱን ይዘው እያጠኑ ቤቱ በብርሃን ተሞልቶ ከዚህ በኋላ እንግዲህ አይሁድ ተሰብስበው መጡ ይላል። ተመልከቱ ወገኖቼ፣ አይሁድ ምቀኞች ናቸው፣ ቅናተኞች ናቸው። ሲያሳድዷት ነው የኖሩት ወገኖቼ። እንግዲህ ሐዋርያት አባቶቻችን ወደ ጌቴሴማኒ መካነ ዕረፍት ይዘው ሲሄዱ ከዚህ በኋላ እመቤታችንን በክብር ሊያሳርፉ ስጋዋን፣ አዎ ወደ ጌቴሴማኒ ክብር ቦታ ላይ ሊያሳርፉ፣ አዎ ይህን ሁሉ ታምር ካዩ በኋላ ሊያሳርፉ ይዘው ሲሄዱ አይሁድ ምቀኞች ናቸውና፣ አዎ ዘላለም በጥላቻ ስለሚኖሩ ይዘው ሲሄዱ በቅናት ተነሳሱ። የአይሁድ ወገኖች እንግዲህ በስጋዋ ላይ ጥፋትን ለማድረግ ሙከራ አደረጉ ማለት ነው። ስርዓተ ቀብር አናስፈጽምም አሉ። ጌታ የእመቤታችን ስጋ ከነርሱ ነጥቆ በገነት ከዕፀ ሕይወት ስር አስቀመጠው ማለት ነው። አሁን ይህንን ተመልከቱ። እነሱ ምንድነው ያሉ? ልጇ ወዳጇ ተነስቷል አርጓል እያሉ እስካሁን ድረስ ተነስቷል እያሉ እስካሁን እየሰበኩ እያወኩን ይኖራሉ። እኛም እየተጠራጠርን እነሱም ተነስቷል እያሉ ሐሰት እየተናገሩ ሲኖሩ አሁን ደግሞ የእሷ ስጋ ተነስቷል አርጓል እያሉ ደግሞ ሲያውኩን ሊኖሩ ነው። ስለዚህ ከእጃቸው ነጥቀን አንድ ነገር መስራት አለብን አሉ። ከነሱ አንድ ጉልበተኛ ሰው መረጡ ወገኖቼ። ታውፎንያ የሚባል አንድ ሰው መረጡና በጉልበቱ የሚተማመን ጉልበተኛ፣ ትዕቢተኛ፣ አዎ ይህን ሰው መርጠው ስጋዋን በእሳት እንዲያቃጥሉ ተስማሙ። ያ ሰው በእነሱ ግፊት በትዕቢት ተገፋፍቶ የእመቤታችንን ስጋዋ ያረፈበትን የአልጋውን ሸንኮር ሂዶ እገለብጣለሁ ሲል የእግዚአብሔር መልአክ ቅዱስ ገብርኤል ሰይፍ በሰይፍ ሁለቱንም እጆቹን ቀጣቸው ይላል። ቀጣቸው ማለት ሁለቱንም እጆች በሰይፍ ቀላቸው፣ ተቀሰፈ። አዎ በእሳት ሊያቃጥሏት። ተመልከቱ ወገኖቼ፣ ክርስትና ምን ያህል ወገኖቼ ዋጋ እንደሚያስከፍል ተመልከቱ። የእመቤታችን ግፍ ተመልከቱ። ተሰደደች፣ ተራበች፣ ተጠማች፣ እንቅፋት ተመታች።
ሐሩሩ ቁሩ፣ አዎ የማልት ሐሩር የሌሊት ቁር የተፈራረቀባት ልጇን አዝላ ይገድሉብኛል ብላ መከራዋን ስታይ፣ ረሃቡ፣ ጥሙ፣ እንግልቱ፣ አዎ ከዛ ደግሞ የአይሁድ ደግሞ ጥላቻ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመያዙ ከመሰቀሉ በፊት እሱ ላይ ነበረ ትኩረታቸው። እሱ ከተሰቀለና ሙቶ ከተነሳ ካረገ በኋላ ደግሞ እመቤታችን ላይ ነበር ጥላቻቸው። ለምን? ከጌታ መቃብር እየሄደች ትጸልይ ነበር ድንግል ማርያም። ተመልከቱ ወገኖች። ስለዚህ ሁለቱም እጆቹን ቀጣቸውና ቅዱስ ዮሐንስ ወንጌላዊንና የእመቤታችንን ሥጋ ወደ ሰማይ እግዚአብሔር ባዘጋጀው እግዚአብሔር ባከናወነው። ስለዚህ ነው አስተርእዮ ማርያም የሚለውም እዚህ ላይ ነው። ተመልከቱ፣ ታምር የተፈጸመበት ዕለት ነው። ክርስቶስ የተገለጸበት፣ አንድነት ሶስትነት የታየበት ስንል በዚህ ዕለት ደግሞ የእመቤታችንን አዎ በዓለ ዕረፍት ስጋዋ ወደ ማረፊያ እንዳይሄድ አይሁድ እናቃጥላለን ብለው በመቀኝነት ተነሳስተው ተአምር የተገለጸበት በምድርም በሰማይም፣ በምድር ሐዋርያት አባቶቻችን እያዩ አዎ በዝማሬ በውዳሴ ልጇ መድኃኔ ዓለም ነፍሷን ሲያሳርግ አዎ ይህም የታየበት ነው አስተርእዮ። ይህም የታየበት ነው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በከመ ሰማዕነ ከማሁ ርኢነ በሀገረ እግዚአብሔር ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም መዝሙር 47 ቁጥር 7 ላይ እንደዚህ የሚለው ምን ማለት ነው? ነቢያት ይወርዳል ይወለዳል ብለው ሲያስተምሩ እንደሰማን ከመቤታችን ተወልዶ አየን። የኃያሉን ባለቤት የኃያላኑ ፈጣሪ አዎ ማደሪያ በምትሆን በኢየሩሳሌም፣ ኢየሩሳሌም የተባለች ድንግል ማርያም ኢየሩሳሌም ይላታል። እግዚአብሔር ኢየሩሳሌምን ወይም ቤተ ክርስቲያንን አጸናት ይላል። ተመልከቱ ወገኖቼ፣ ያ ተአምር ከታየ በኋላ ሐዋርያት ደግሞ ይሄንን ታምር አዩ። መልአኩ ያን ግፈኛ፣ ያን ጉልበተኛ፣ ያን ትዕቢተኛ እጆቹን ከቀጣቸው በኋላ እጆቹ ተቆረጡ፣ ደነገጡ፣ አይሁድም ተበተኑ። እሱም ጮኸ። የእመቤታችንን ስጋ ሊቀ መልአኩ ቅዱስ ገብርኤል ከቅዱስ ዮሐንስ ጋር እግዚአብሔር ባዘጋጀው በዕፀ ገነት ስር፣ በዕፀ ሕይወት ስር ይላሉ። በዕፀ ሕይወት ስር እግዚአብሔር ባዘጋጀው ቦታ፣ ማንም በማያየው ቦታ፣ ማንም ባልደረሰበት ቦታ፣ እግዚአብሔር ባዘጋጀው ቦታ በክብር ቦታ እንዲያስቀምጡ ታዘዙ መላእክት። አዎ ይህም ታምር የታየበት ስለሆነ አስተርእዮ ማርያም ይባላል። ከዚህ እጆቹ መልአኩ ሲቀጣው ጮኸ። አዎ እባካችሁ አድኑኝ አለ። እነ ቅዱስ ጴጥሮስ ተማጸናት። መጀመሪያ እመን፣ ኃጢአትህን እመን፣ ወደ እግዚአብሔር ተመለስ።
አዎ የአምላክን እናት እመናት አሉት። አመነ፣ ተማጸነ። አዎ ከልጅሽ ከመድኃኔ ዓለም አማልጂ ድንግል ማርያም ሆይ ይቅር በይኝ ተሳስቻለሁ ብሎ ተናገረ፣ ለመነ፣ ተማጸነ፣ አመነ። አዎ ታውፎንያ ከዚህ በኋላ እመቤታችን ቅዱስ ጴጥሮስን አዘዘችው። እጆቹን እንደነበሩ አድርግለት፣ ባርክለት፣ ባርከው አለችው። እጆቹ እንዲመለሱ እሷ ተማጸነች። ልጇን መድኃኔ ዓለምን ለመነች፣ ተማጸነች። ቅዱስ ጴጥሮስ አዎ እጆቹን የተቆረጡትን እንደነበሩ አደረገለት። አመነ። አዎ ከእነሱ ጋር ስብከት ጀመረ። የእመቤታችንን ትንሣኤዋን ከሐዋርያት ጋር አብሮ ሰብኳል፣ ከነ ቅዱስ ቶማስ ጋር። አዎ ወገኖቼ መዝሙረኛው ቅዱስ ዳዊት መዝሙር 73 ቁጥር 7 ላይ እንደዚህ ይላል፣ መቅደስን በእሳት አቃጠሉ ይላል። መቅደስ የተባለች ድንግል ማርያም ናት። የእግዚአብሔርም ቤተ መቅደስ፣ የእግዚአብሔር ማደሪያ። ተመልከቱ ወገኖቼ፣ መቅደስን በእሳት አቃጠሉ ይላል። ዛሬ ወገኖቼ አዎ ይህ ግፍ ዛሬ በቤተ ክርስቲያን እየደረሰ ነው። ይህ ግፍ ዛሬ በክርስቲያኖች እየደረሰ ነው። ይህ ግፍ ዛሬ በቤተ ክርስቲያን እየደረሰ ነው። በክርስቲያኖች በኦርቶዶክሳውያን እየደረሰ ነው። ትናንት አይላያችሁም ወገኖቼ? ታቦት ምድርን እየባረከ፣ አዎ መንገድን እየባረከ ሕፃናት እንዲያድጉበት በረከት ይዞ እየባረከ ሲመጣ በረከት አንፈልግም ብለው መንገድ ዘግተው አይሄድም ብለው ሲከለክሉ ተረፍ አይሁዶች፣ የአይሁድ ዝርያዎች፣ የሰይጣን የግብር ልጆች ዛሬም አሉ ወገኖቼ። ድንግል ማርያምን ያሳደዱ፣ ድንግል ማርያምን እረፍት የነሱ፣ ስጋዋ እንኳን እንዳይቀበር ያደረጉ ዛሬም በቤተ ክርስቲያን ላይ እጃቸውን እየቀሰሩ ነው። ነገር ግን አዎ እስኪቀሰፉ ድረስ ነው። የነ ታውፎንያ ጉልበት የትም አላደረሰው ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? መቅደስን በእሳት አቃጠሉ አለ። የስምህንም ማደሪያ በምድር ውስጥ አረከሱ ይላል። በረከት አንፈልግም አለ ዛሬ ትውልዱ። የድንግል ማርያም ስጋ ማረፊያ አጥቶ እንደተንገላታ ሁሉ ዛሬም የድንግል ማርያም ታቦት ትናንትና ወይ ብላ ማርያም አላያችሁም ወገኖቼ? ስትንገላታ ማደሪያታ ማረፊያታ ከቤትሽ አናስገባም ብሎ መንገድ ዘግተው ያልታደለው ትውልድ በረከት የማይፈልግ ምድራችን እንዴት ብላ ትባረክ? እንዴት ነው ወገኖች ሰላም የሚመጣው? እግዚአብሔርን እየገፋን እግዚአብሔር ላይ ጣታቸውን እያነሱ ድንጋይ እየወረወሩ እግዚአብሔርን እያሳደዱ ድንግል ማርያምን ማረፊያ እያሳጡ እንዴት ሰላም ሰላም አይመጣም? አይመጣም ወገኖቼ፣ አይመጣም። አዎ እነዚህ ሁሉ ተመልሰው ንስሐ ሲገቡ ነው ሰላም የሚመጣው። አገራችን ላይ ያለው ችግር ይሄ ነው ወገኖቼ። አጋንንት ነግሷል። ዲያብሎስ ሰልጥኗል። ዲያብሎስ ያሰለጠናቸው ድንጋይ የሚወረውሩ፣ እግዚአብሔርን የሚያሳድዱ፣ በእግዚአብሔር ታቦት ላይ ሲሳለቁ ትንሽ የማይፈሩ፣ ፈሪሃ እግዚአብሔር የሌላቸው፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ። እዛ ሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ እግዚአብሔርን የማይፈራ ሰውን የማያፍር ሰው ነበረ ይላል። እግዚአብሔርን የማይፈሩ ሰውንም የማያፍሩ ሰዎች አሉ በዓለማችን ላይ ወገኖች። እግዚአብሔር ከእንደዚህ ያለ ይጠብቀን ወገኖቼ። ይህ ታምር በዛሬው ዕለት የተሰራ ነው። ዛሬም ድንግል ማርያም ታምር ታደርጋለች። ይጠብቁ። መከራው አለ፣ ገና መከራው አለ። ድንግል ማርያምን አሳዶ፣ አዎ ተመልከቱ፣ ያሳደዳት ሰይጣን ዛሬም እያሳደዳት ነው። ነገር ግን ይጠፋል፣ ይጠፋል። ይዟቸው ነው የሚጠፋው። እመቀመቃት ይወርዳሉ። ቤተ ክርስቲያን ከፍ ብላ ባንዲራዋን ታውለበልባለች። ከፍ አድርጋ እግዚአብሔርን ታመሰግናለች። አላያችሁም ወገኖቼ? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን የመዝሙረኛው የቅዱስ ዳዊትን ጥቅስ ጠቅሰው ወጣቶቹ እጆቿን ትዘረጋለች ብለው ጣት ዘርግተው ወደ ላይ አዎ አዎ ምስል ሰርተው ይህንን ለማሳየት ማለት ነው፣ ለማስተማር ወጣቱን። ሰዎቹ መጧ፣ የአጋንንት ማደሪያ የሆኑት። ይህማ በእኛ ላይ የተሰራ አዚም ነው አሉ። አያችሁ፣ ምኑን ከምን ላይ እንደሚያያይዙት ተመልከቱ። አጋንንት ወገኖቼ ፈሪ ነው። አጋንንት ድንጉጥ ነው። አጋንንት የእግዚአብሔር ስም ሲጠራ ሁልጊዜም እየደነገጠ ነው የሚኖር። ዛሬም እየደነገጡ የሚኖሩ ሰዎች ስጋት ነው ለነሱ። የእግዚአብሔር ስም ሲጠራ ሁልጊዜ ሽብር ነው የሚፈጥሩት ራሳቸው። ክርስትና ሽብር ፈጣሪ አይደለም። ነጠላ ለብሰው ከበሮ አንገታቸው ላይ አድርገው ጸናጽል ይዘው በሚዘምሩት ላይ አዎ የድንጋይ ናዳ፣ የጥይት ናዳ ወገኖቼ፣ የስድብ ናዳ ሲያወርዱ ተመልከቱ። ይህ ከምን የመነጨ ነው? ከፍርሃት የመነጨ፣ ከፍርሃት የመነጨ ነው። ፈሪ መንግስት ነው ያለው። ፈሪ ክርስትናውን ይፈራዋል። ክርስትና ለማንም ስጋት አይደለም፣ ስጋት አይደለም። አገር ያቀናች ብራና ዳምጣ ፊደል ቀርጻ ትምህርት ሚኒስቴር ሆና እስካሁን ድረስ አገር ያቀናች ቤተ ክርስቲያን ዛሬም ስደት ላይ ናት። ነገር ግን ትንሽ ጊዜ ነው ወገኖች፣ ያስተውሉ፣ ጸልዩ ክርስቲያኖች። መከራው አሁንም ቀጥሏል። ኢትዮጵያ ላይ ያለው መከራ ይሄ ነው። ድንግል ማርያም ተሰደደች፣ ዛሬም እየተሰደደች ነው። ድንግል ማርያምን እሳት ሊያቃጥሉ ዛሬም ቤተክርስቲያን እየተቃጠለች ነው። ክርስትና እኮ ወገኖቼ በልባችን ውስጥ የተሳለ ነው። ባንዲራ ትይዙም፣ ባንዲራው የምንድን ነው? ከየት የተገኘ ነው? የማን ነው? ለምንድን ነው ክርስትናውን ከሰዎች ጋር የሚያያይዙት? ከቋንቋ ጋር የሚያገናኙት? ይህ እኮ የኖህ ቃል ኪዳን እግዚአብሔር ለኖህ ለአባታችን ቃል ኪዳን የሰጠው በሰማይ ላይ ተስሎ ያለ እኮ ነው። በሰማይ ላይ ያለውን መፋቅ ይችላሉ? በሰዎች ልቦና አእምሮ ላይ ያለውስ በሰው ላይ የተሳለውንስ መፋቅ ይችላሉ? አይችሉም።
ዛሬ ከእጃቸው ወጣቱ እጅ ላይ ያለውን ባንዲራ ሊቀሙ ይችላሉ። ልቡ ላይ ያለውን ግን መፋቅ አይችሉም። ክርስትና ልብ ላይ ነው ያለው። አዎ። እና ወገኖቼ ድንግል ማርያምን ሲያሳድዱ የነበሩ አይሁድ ማረፊያ እንኳን አዎ ነፍስና ስጋዋ ተለያይተው እንኳን ማረፊያ ሳተው ስጋዋን ለማቃጠል ዛሬም እያሳደዱ ነው። ግን ይጠፋሉ። ሞታቸውንና ጥፋታቸውን ነው የሚያፋጥኑት ወገኖቼ፣ የሚያፋጥኑት። ሰላም አይመጣም። እግዚአብሔር እየተሰደደ ይሄ ሁሉ ግፍ እየተፈጸመ ሰላም አይመጣም። እንዴት ነው ሰላም የሚመጣው? ከየት ይመጣል? አዎ ስለ ሰላም ያወራሉ ሰዎች። ሰላም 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 ሰላም፣ እንደዚህ እናደርገን እንደዚህ እንደዚህ፣ አቤት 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 አቤት። አዎ እና ወገኖቼ የዕለቱ ታሪክ የእመቤታችን ታሪክ ይህ ነው። እንግዲህ ዮሐንስና እመቤታችንን ታውፎንያ የተባለው ዳነ፣ ተማጸነ፣ አመነ። እሱም ስብከቱን ጀመረ። ከዚህ በኋላ እመቤታችን እግዚአብሔር ባዘጋጀው አዎ የእግዚአብሔር መልአክ ቅዱስ ገብርኤል ቅዱስ ዮሐንስን እንዲያይ ይህንን ምስጢር እንዲያይ የታደለው ከሐዋርያት ቅዱስ ዮሐንስ ነበረ። አዎ በመስቀሉ ያልተለየው፣ በመከራው ያልተለየው፣ ቁጥረ ገጽ ጌታ ከተሰቀለ ጊዜ ጀምሮ ቆጥሮ ገጽ ሆኖ የኖረ አባቶቻችን እንዲያውም ቅዱስ ዮሐንስ ወንጌላዊውን ሲገልጹ እያለቀሰ ነበር። ያ መስቀል ላይ ያደረገው ስለ ሰው ልጆች ሲገረፍ አጥንቱ አልቆ ስጋው አልቆ አጥንቱ እስኪታይ ድረስ ሲገርፉት ያን ቁጭ ብሎ እዛ ሆኖ እያለቀሰ ይመለከት ነበር። ያ መጥቶ ድቅን እያለው ቁጹረ ገጽ ሆኖ ሐዘንተኛ ሆኖ ማቅ ለብሶ እንባ እያለቀሰ እንባው አልቆ ደም ያለቅስ ነበረ። ደም አልቆ እዥ ያለቅስ ነበረ ስለ ነገረ መስቀሉ። እኔና እናንተ የምናለቅሰው ዛሬ ስለ ዳቦ ነው፣ ስለ ኑሮ ነው። ኑሮ ተወደደብን ነው። የት እንድረስ ነው። አዎ ይህ ጎደለብን፣ ይህ ጎደለብን ነው። ዛሬ ስለ ነገረ መስቀሉ አስበን እናውቃለን። ስለ ነገረ መስቀሉ አልቅሰን እናውቃለን። ወገኖቼ ስለ እኔና ስለ እናንተ፣ ስለ በደላችን፣ ስለ ኃጢአታችን፣ ስለ ተገረፈው፣ ስለ ሞተው ስለ ኢየሱስ ክርስቶስ አልቅሰን እናውቃለን። ቅዱስ ዮሐንስ ግን ቁጹረ ገጽ ሆኖ አዎ 70 ዓመት እያለቀሰ የኖረ ሐዋርያ ነው። ቅዱስ ዮሐንስ ታላቅ ሐዋርያ ነው። ይህንን የድንግል ማርያምንም ሥጋ የሚያርፍበትን እንዲያይ ምስጢር የተገለጸለት ለሱ ነው፣ ለቅዱስ ዮሐንስ ነው። አዎ መታደል እኮ ነው ወገኖቼ። አያችሁ፣ የእግዚአብሔር ጥበብ፣ የእግዚአብሔር ስራ። መልአኩ ከእመቤታችን ሥጋ ጋር አሳርጎት ያን ምስጢር ያየ ቅዱስ ዮሐንስ ወንጌላዊው ነበረ። አዎ ይህን ለማየት ብቃት ያለው የተሰጠው ለሱ ነበረ። ኤልያስ ነቢየ እግዚአብሔር ቅዱስ ኤልያስ በእሳት ሰረገላ ተነጥቆ ሲያርግ ለማየት የበቃው ነቢዩ ኤልሳ ነበር። ወገኖቼ ሁለተኛ ነገሥት ምዕራፍ ምዕራፍ 7 ቁጥር 18 ላይ፣ ሁለተኛ ነገሥት ምዕራፍ 7 ቁጥር 18 ላይ ተጽፎ የምናገኘው ነው። ምዕራፍ 7 ቁጥር 18 ላይ ተጽፎ የምናገኘው ነው። ልብ በሉ። ነቢየ እግዚአብሔር ኤልያስ በእሳት ሰረገላ ተነጥቆ ሲያርግ ለማየት የበቃው ነቢዩ ኤልሳ ነበረ። ሌሎች ደቀ መዛሙርት ነበሩት። ሌሎች ነቢያቶች ነበሩ። ነቢዩ ኤልያስ ሲያርግ እንዲያይ፣ አዎ እግዚአብሔር እድል የሰጠው እንዲያይ፣ እሱ ሲያርግ እንዲያይ የተሰጠው እድል ግን ለኤልሳ ነበረ። ለምኖትም ነበረ። አዎ ምን ላድርግልህ ብሎትም ነበረ። ኤልያስም ምን ላድርግልህ ሲለው ያንተ በረከት በእኔ ላይ እጥፍ ሆኖ ይደርብኝ ነው ያለው። ሌላ ነገር አልለመነውም። ያንተ ታምራት፣ የምታደርገው ታምራት ባህረ ዮርዳኖስን በአጽፉ ከፍሎ ሲሻገር አይቷል። የሞተ ሰው ሲያስነሳ አይቷል። ታምራቱን አይቷል። ያንተ በረከት ደግሞ እኔ ላይ እጥፍ ሆኖ ይደርብኝ አለ። ይህን አድርግ አላለም። አሁን እኔና እናንተ ወገኖች ምን ላድርግ ቢል የእግዚአብሔር ነብይ ወይም እግዚአብሔር ራሱ አቤት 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 ጌታ ሆይ ለክብር አብቃኝ፣ ለንስሐ አብቃኝ፣ ለስጋው ደግሞ አብቃኝ እንላለን። አዎ ኤልያስ ሲጠይቀው ምን ላድርግልህ ሲለው ያንተ በረከት በእኔ ላይ እጥፍ ሆኖ ይደርልኝ፣ ይህን ብቻ ነው ምለምነው ነው ያለው። እንግዲያውስ አለ አሁን ካንተ ተለይቼ እነጠቃለሁ ወደ ሰማይ አለ። በእሳት ሰረገላ እነጠቃለሁ። ስለዚህ ስነጠቅ ስትመለከት ስታይ በዛን ጊዜ የኔ በረከት በአንተ ላይ እጥፍ ሆኖ ያድራል ብሎ ነግሮት ነበር። ስለዚህ ኤልያስ በሄደበት ሁሉ ኤልሳ ይከተል ነበረ፣ ደጅ ይጸና ነበር። አያችሁ፣ ክርስትና እንደዚህ ነው ወገኖች፣ ደጅ መጽናት ነው። አዎ ያሰብነው እንዲሳካልን፣ የተመኘነው እንዲሟላልን፣ የጎደለው እንዲሞላልን፣ የተጣመመው እንዲቃናልን ወገኖቼ እግዚአብሔርን ደጅ መጽናት ያስፈልጋል። የአንድ ቀን ደጅ ጽናት ብቻ አይደለም። የሁለት ቀን ደጅ ጽናት ብቻ አይደለም። ጾም ሲመጣ ንስሐ መግባት ብቻ አይደለም ወገኖቼ። ሁልጊዜም ከእግዚአብሔር ጋር ልንኖር ያስፈልጋል። በንስሐ ሕይወት ልንኖር፣ በጸሎት ልንኖር ይገባል ወገኖቼ። ስለዚህ ኤልሳ ኤልያስን ይከታተለው ነበረ። ኤልያስ ወዲያው ከነሱ በእሳት ሰረገላ ሲነጠቅ ኤልሳ ነበር እየተከታተለው የነበረው። ኤልሳ ነበር ያየው። ኤልያስ ሲያርግ መጎናጸፊያውን ጣለለት ይላል። መጎናጸፊያውን ሲጥልለት፣ መጎናጸፊያውን ሲያነሳ የሱ በረከት እጥፍ ሆኖ አደረለት ይላል። ክብር ምስጋና ለእርሱ ይሁን ወገኖች። ቅዱስ ዮሐንስም የድንግል ማርያምን ሥጋ መላእክት ወስደው እግዚአብሔር ባዘጋጀው ቦታ ሲያሳርፉ ከሐዋርያት ተነጥቆ ድንግል ማርያምን እስከ ቀራንዮ ድረስ የተከተለ እናት አድርጎ የተቀበለ እስከ ዕለተ ሞቷም ድረስ ደግሞ የተንከባከበ ያገለገላት እናት አድርጎ የተቀበለ ቅዱስ ዮሐንስ አዎ ተነጠቀ፣ አየ፣ ደስ አለው። መጥቶ ለወንድሞቹ ነገራቸው። ወንድሞቹ ሐዋርያት ደንግጠው ነበር።
ከነሱ ተነጥቆ የእመቤታችን ሥጋ ተሰወረባቸው። ምክንያቱም መልአኩ ይዞ ሲነጥቅ የት እንደወሰዱ የት እንደገባም አላወቁ፣ ደንግጠዋል። አዎ ይህ ተአምር ተገልጿል። አስተርእዮ ማርያም የሚያሰኘው አንዱም ይሄ ነው። አዎ ከዚህ በኋላ ቅዱስ ዮሐንስ ተመልሶ ወደ ወንድሞቹ መጣ። አዎ ይህንን ምስጢር ነገራቸው ለወንድሞቹ። ሲጨነቁ፣ ሲጸልዩ፣ ሲወድቁ፣ ሲነሱ አያቸውና አይዟችሁ አለ። የእመቤታችን ሥጋማ አዎ እግዚአብሔር ባዘጋጀው በዕፀ ሕይወት ስር አዎ መላእክት እግዚአብሔር ባዘጋጀው ቦታ አስቀምጠውታል፣ ተቀምጧል በክብር። አይዟችሁ አትደንግጡ አለ። ከዚህ በኋላ ዮሐንስ አይቶ እኛ ሳናይ ቀረን፣ ስለዚህ እንጹም እንጸልይ ብለው ወዲያውኑ እንዳይጾሙ የጌታችን የመድኃኒታችን ኢየሱስ ክርስቶስ አብይ ጾም ወይም ጾመ ኢየሱስ ስለሆነ ከዛም ባለ 50 ነው። ከዛ ደግሞ መንፈስ ቅዱስ የተቀበሉበት የነሱ የራሳቸው ጾም ስለሆነ ጾመ ሐዋርያት። ከዛ ቀጥለው እንግዲህ ነሐሴ 1 ላይ ጾም ጀመሩ ይላል። በዚህ ምክንያት ነው ጾምም የጀመሩት እና ሁልጊዜ የእመቤታችንን ነሐሴ ሞት በጥር ነሐሴ መቃብር የሚለውን ሁልጊዜ ስለምሰሙት ውዳሴ ማርያም ትርጉም ላይም ስለሚተረክ እዚህ ላይ ይበቃናል። እንግዲህ እመቤታችን በዚህ ዓለም 64 ዘመን ነው የኖረችው። እናት አባቷ 3 ዓመት፣ ጌታን ጸንሳ በዮሴፍ ቤት 9 ወር ከ5 ቀን፣ ከዛ ደግሞ ጌታን ከጌታ ጋር ሁና እንግዲህ ከቅዱሳት አንስት ከሐዋርያትም ታምር ሲያደርግም ከቅዱሳት አንስት ጋር ሁነው አብራ እንግዲህ 33 ዓመት ከ3 ወር ቆይተዋል። ጌታ ካረገ በኋላ ደግሞ 15 ዓመት በዮሐንስ ተቀምጣለች። እንደገና ደግሞ በቤተ መቅደስ 12 ዓመት ተቀምጣለች። ከእናት አባቷ 3 ዓመት፣ ቤተ መቅደስ 12 ዓመት፣ 15 ዓመት፣ በቤተ ዮሴፍ 9 ወር ከ5 ቀን፣ ከዛ ደግሞ ከጌታ ጋራ 33 ዓመት ከ3 ወር፣ እነዚህ በአጠቃላይ ሲደመር 64 ዓመት ይሆናል ማለት ነው። 64 ዓመት ነው በዚህ ዓለም የኖረችው። እመቤታችን ረድኤቷን በረከቷን ታሳድርብን። የትምህርታችን ርዕስ አስተርእዮ ማርያም የሚል ነው። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ሀገራችንን እመቤታችን በረድኤቷ በበረከቷ በምልጃዋ ሰላም ታድርግልን። እግዚአብሔር አዚሙን ያንሳልን ወገኖች። አዎ በተለይ በቤተ ክርስቲያን ላይ ያለው እየሆነ ያለው እየተደረገ ያለው እየተፈጸመ ያለው ግፍ የማይፈሩ ሰዎች አዎ እንግዲህ ልንጸልይ ይገባል። ቤተ ክርስቲያንን እናጠፋለን ብለው ከሆነ፣ ክርስትናውን እናጠፋለን ብለው ከሆነ ታሪክ አያውቁም ማለት ነው። አዎ ታሪክ አያውቁም። ክርስትናን ለማጥፋት በዓለም እነዚህስ ምናልባት በኢትዮጵያ ውስጥ ሊሆን ይችላል። በዓለም ክርስትና አጠፋለሁ ብሎ ተነስቶ የነበረው ዲዮቅልጥያኖስ የሚባል እንኳን አልተቻለውም። ክርስትና ማጥፋት አይቻልም። ይበዛል፣ እንዲያውም እንበዛለን።
እንጠነክራለን እንደ ምስማር። መከራው ሲበዛብን ምስማር ሲመታ አይደል የሚጠብቀው? ክርስቲያንም እንደዛው ነው። መከራው ሲበዛ ቤተ ክርስቲያንም እየጠነከረች አንድነቷን እያጸናች ልጆቿ እየበዙ እየጠነከሩ ይሄዳሉ። ማተቤን አልበጥስም የሚል ወጣት ነው ዛሬ የተነሳው። አባቶች ዝም ሲሉ ሲሸማቀቁ ዛሬ ደፍሮ የሚናገር ለምን ዝም ትላላችሁ የሚል ወጣት ነው ያስነሳች ቤተ ክርስቲያን። አስፋልት እያጠበ ታቦት እያነጠፈ በዓል የሚያከብር ወጣት ነው ያፈራች ቤተ ክርስቲያን፣ ማንም ሳያስተምረው። ስለዚህ ወገኖቼ እንጸልይ፣ እንጸልይ ለቤተ ክርስቲያናችን፣ ለሀገራችን። ሀገራችን ምጥ ላይ ናት። አዎ ተጥዳለች፣ እሳት ላይ ናት ያለችው። በተለይ ቤተ ክርስቲያኗ ክርስቲያኑ ነው እየታረደ እየሞተ ያለው። ክርስትናን ለማጥፋት አቅዶ የተነሳ ነው አሁን ያለው መንግስት። አዎ በተለይ በዚህ በሰሜኑ ያለው ክርስትና ነው፣ ክርስትና ነው። ክርስትናውን ለማጥፋት ነው። አሁንም እንዳይጠፋ አሁንም እሳቱ እንዳይበርድ እየሆነ ያለው። ስለዚህ ቤተ ክርስቲያንን ክርስትናውን በውሸት ትርክት ከሰዎች ጋር አያይዘው አዎ እንደዚህ አድርገው ነው ቤተ ክርስቲያን መከራዋን እያሳዩ ያለው እና ስለዚህ ይጠፋሉ እነሱ። ትናንትም ሲዝቱ የነበሩ በስልጣናቸው ሲመኩ የነበሩ ሰዎች ጠፍተዋል። ዛሬም ይጠፋሉ። ዛሬም ያሉት ይጠፋሉ። ለመጥፋት ነው፣ የራሳቸውን ጥፋት ነው የሚያፋጥኑት። ቤተ ክርስቲያን አትጠፋም። ክርስትናን ማጥፋት አይቻልም፣ አይቻልም። ባንዲራዋንም ማጥፋት አይቻልም፣ አይቻልም። አሁን ብሶበታል። ሰው አሁን ባንዲራ ይዛችሁ አትወጡ ማለት ለብሶት ወጣ። ለብሰው ልብስ አደረገው። ምን ያድርጉ? ምናልባት ደግሞ ነገ ደግሞ ልብስ ሊያስወልቁ ይችላሉ። ከልብ ያለውንስ እንዴት ያድርጉት? ከልብ ውስጥ ያለውን ከባድ እኮ ነው። ከልብና ከግንባር ላይ ከአይምሮ ላይ የተጻፈውን እንዴት አድርጎ ነው የሚፍቁት? እንዴት አድርጉት? አዎ እና ከባድ ነው ወገኖች። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በዓሉን ይባርክልን፣ ይቀድስልን። እመቤታችን ጥላ ከለላ ሆና ትጠብቃችሁ። አሜን።